የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ወደ አጠናቀርንላችሁ ዜናዎቻችን እናልፋለን። በቅድሚያም አርዕስተ ዜናዎቹን። መፈንቅለ መንግስት የማድረግ እቅድ በደብረ ጽዮን የሚመራው የህወሀት ጄኔራሎች ለ5 ቀናት ያካሄዱትን ዝግ ስብሰባ ጨርሰው ዛሬ የአቋም መግለጫ አውጥተዋል። ዞብል አምባ ክፍለ ጦር ራያ ቆቦ፣ ቀዩ ጋሪያና መንደፈራ ላይ ታላቅ ድል ተጎናጸፉ። በ2025 ከፍተኛ የኑሮ ውድነት የታየባቸው የአፍሪካ ሀገራት ኢትዮጵያ በአንደኛ ደረጃ ላይ ተቀምጣለች። ከ20 ሺህ በላይ ሰዎች የአስተዳደር በደል ተፈጽሞብናል አሉ። እነዚህና ሌሎችን ዝርዝር ዜናዎች ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። መፈንቅለ መንግስት የማድረግ እቅድ በደብረ ጽዮን የሚመራው የህወሀት ጀነራሎች ለ5 ቀናት ያካሄዱትን ዝግ ስብሰባ ጨርሰው ዛሬ አቋም መግለጫ አውጥተዋል። የህወሀት ጀነራሎች ዛሬ ባወጡት መግለጫ 14ተኛውን የህወሀት ጉባኤ ያደረገው የነ ደብረ ጽዮን ቡድን በወሰነው ውሳኔ መሰረት የትግራይ ጊዜያዊ አስተዳደር አስተካክሎ የማዋቀሩ ስራ በአስቸኳይ እንዲተገበር ወስነናል ብለዋል። መግለጫው በጌታቸው ረዳ የሚመራ የትግራይ ጊዜያዊ አስተዳደር አብዝቶ የሚኮንንና መቀየር አለበት የሚል አቋም ያለው ነው። በመግለጫው በቅርቡ በነ ደብረ ጽዮን የሚመራው የህወሀት ቡድን የራሱን አስተዳደር ማዋቀሩን በመደገፍ ከነ ደብረ ጽዮን ጋር እንደሚቆሙ አሳውቀዋል። ይህ ማለት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳን ከፕሬዝዳንትነት ይነሳል ማለት ነው። የትግራይ ሰራዊት በአንድ እዝ ስር ይግባ ይላል መግለጫው። ስለዚህ ጌታቸው ህግ የሚያስከብርበት ሰራዊት አይኖረውም ማለት ነው። አዲስ ሰራዊት ማዋቀርን ሰራዊቱ በጥብቅ ከልክሎ ይህን በሚተላለፍ ማንኛውም አካል ላይ እርምጃ እወስዳለሁ ብለዋል። ከመግለጫው መረዳት እንደሚቻለው መፈንቅለ መንግስት የማድረግ እቅድ እንዳለ በግልጽ ያሳያል። የፌዴራል መንግስቱ ምላሽ ይጠበቃል። ዞብል አምባ ክፍለ ጦር ራያ ቆቦ፣ ቀዩ ጋሪያ እና መንደፈራ ላይ ታላቅ ድል ተጎናጸፉ። የአማራ ፋኖ በወሎ ቤተ አምሐራ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ወደ መንደፈራና ቀዩ ጋሪያ ለማጥቃት የመጣን የብልጽግናውን ዙፋን ጠባቂ ሰራዊት የተለመደውን ክንዳቸውን ያቀመሱ ሲሆን ከ10 በላይ ሙትና ከ15 በላይ ቁስለኛ ይዞ ወደ ቆቦ ከተማ ፈርጥጧል። ዞብል አምባ ክፍለ ጦር ራያ ቆቦ ዞብል የመሸገው የአብይ አህመድ ዙፋን ጠባቂ ሰራዊት ከቆቦ ከተማ በኩል ምንም አይነት ስንቅም ሆነ ንብረት እንዲሁም የሰው ኃይል መጨመር እንዳይችል አድርገው ከመንደፍራ ጀምሮ እስከ ዞብል ተሮበር የተቆጣጠሩ ሲሆን በዛሬው ዕለት ጥር 15 2017 ዓ.ም ለማስከፈትና ቀጠናውን ለመቆጣጠር ማጥቃት ቢደረግም የጀግኖቹን ክንድ መቋቋም አቅቶት ወደ ቆቦ ከተማ ተመልሷል። በመሆኑም ዙፋን ጠባቂ ሰራዊቱ በራያ ቆቦ በኩል በጀግኖቹ ዞብል አምባ ክፍለ ጦር ተደጋጋሚ ጥቃት ተስፋ ቆርጦ በአፋር በኩል ስንቅና ተጨማሪ የሰው ኃይል ለማስገባትና ለመጨመር ተገዶ እስከ አፋር ክልል ኦኪሳ ጦሩን አሳልፎ ይገኛል። ጠላት በዛሬው ተጋድሎ በርካታ ሙትና ቁስለኛ ያስተናገደ ሲሆን እንደተለመደው ሽንፈት በመከናነቡ ንጹሐንን ኢላማ ያደረገ ተኩስ በመክፈት አንድ ንጹህ በግፍ የረሸነ ሲሆን አንድ መኖሪያ ቤትና ንብረቶችን ሙሉ ለሙሉ አውድሟል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። በ2025 ከፍተኛ የኑሮ ውድነት የታየባቸው የአፍሪካ ሀገራት ኢትዮጵያ በአንደኛ ደረጃ ላይ ተቀምጣለች። የኑሮ ዋጋ መናር ዜጎች መሰረታዊ ፍላጎቶችን የማሟላት አቅማቸው፣ የመቆጠብ፣ ንግዶችን የማቋቋምና አስፈላጊ ሸቀጦችን የመግዛት ያላቸውን አቅም የሚገድብ ነው። ከፍተኛ የኑሮ ንረት ባለባቸው ሀገሮች የመደበኛ ኑሮ ወጪዎችን ለመሸፈን መቸገር እንዲሁም ይህ ገቢና የኑሮ ዋጋ አለመመጣጠን የኑሮ ደረጃን የሚቀንስ፣ ፍትሐዊ የሀብት ክፍፍልን የሚጎዳ እንዲሁም ድህነትን ሊያባብስ የሚችል መሆኑ ይነገራል። እንደ መኖሪያ ቤት፣ ምግብ፣ ትራንስፖርት፣ የጤና እንክብካቤና ትምህርት ያሉ መሰረታዊ ፍላጎቶችና አገልግሎቶችን ዋጋ ተመጣጣኝነት ለኑሮ ውድነት መለኪያነት ያገለግላሉ። በመሰረታዊ ሸቀጥና አገልግሎቶችን እየጨመረ የሚገኘው ዋጋ ከሚያባብሰው ድህነት ባለፈ ማህበራዊ ቀውስና ወንጀልን ሊያባብስ እንደሚችል ተገልጿል። በብዙ የአፍሪካ ሀገሮች የተሻለ ገቢ ያላቸው ሰዎች እያደገ ከሚሄደው ወጪ ጋር ተላምደው ሲቀጥሉ፣ ዝቅተኛና መካከለኛ ገቢ ያላቸው ቤተሰቦች ደግሞ የችግሩን ጫና ይጋፈጣሉ። ትናንሽና መካከለኛ ንግዶች የአገልግሎት፣ የኪራይና የደሞዝ ሂሳቦቻቸውን እየጨመረ መሄድ የስራ ማስኬጃ ወጪያቸው እንዲያድግ ያደርጋል። ለአፍሪካ ኢኮኖሚ የጀርባ አጥንት የሆኑ ጥቃቅንና መካከለኛ ኩባንያዎች በመሰል ተግዳሮቶች መፈተናቸው ከስራ እንዲወጡ ሊያስገድዳቸው እንደሚችልም ስጋትን ፈጥሯል። ቢዝነስ ኢንሳይደር በ2025 መጀመሪያ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገቡ ሀገራት ዝርዝር ባወጣው መረጃ ኢትዮጵያ ቀዳሚ አድርጓታል። ባለፈው ዓመት መለኪያ አራተኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት ወደ አንደኛ ደረጃ ከፍ ያለችው ሞዛምቢክ፣ ሴኔጋል እና አይቮሪኮስት በዚህኛው ዓመት መጠነኛ ማሻሻያዎችን አስመዝግበዋል። በ2025 መጀመሪያ በኑሮ ውድነት ቦትስዋና፣ ሞዛምቢክ እና አይቮሪኮስት የኢትዮጵያን በመከተል ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። ከ20 ሺህ በላይ ሰዎች የአስተዳደር በደል ተፈጽሞብናል አሉ። ባለፉት 6 ወራት 20,529 ሰዎች የአስተዳደር በደል ተፈጽሞብናል ማለታቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታወቀም። በግማሽ ዓመቱ በደል ተፈጽሞብናል ያሉት ዜጎች በ1082 መዝገቦች ስር ነው አቤቱታ ያቀረቡት ተብሏል። ተቋሙ በግማሽ ዓመቱ ከቀረቡት አቤቱታዎች ውስጥ 384 አቤቱታዎች በተቋሙ ስልጣን ስር የማይወድቁ አቤቱታዎች በመሆናቸው ተቀባይነት ባያገኙም ለአቤቱታ አቅራቢዎች ተገቢው የሕግ ምክር አገልግሎት ተሰጥቷቸዋል፣ ተሸኝተዋል ተብለዋል። 282 አቤቱታዎች ደረጃቸውን ጠብቀው ያልቀረቡ በመሆናቸው ደረጃቸውን ጠብቀው እንዲቀርቡ የታዘዘ ሲሆን ቀሪዎቹ 416 አቤቱታዎች ደግሞ ምርመራ እንዲካሄድባቸው ለመርማሪዎች ተመርተዋል ሲል እንባ ጠባቂ ተቋም አስታውቋል። በአጠቃላይ መንፈቅ ዓመቱ 416 አቤቱታዎች ተቀባይነት አግኝተው ለምርመራ የተመሩ ሲሆን ከ2016 በጀት ዓመት የዞሩ 213 መዝገቦችን ጨምሮ በድምሩ 629 መዝገቦች ላይ ተገቢው ምርመራና ማጣራት ተደርጎ 393 መዝገቦች እልባት እንዲያገኙ ተደርገዋል። ቀሪ 236 መዝገቦች ምርመራቸው ባለመጠናቀቁ በሂደት ላይ እንደሚገኙ በ6 ወር የተቋሙ ሪፖርት ላይ ተገልጿል። በተያያዘ ዜና በዛሬው ዕለት የሕዝብ ተወካዮች ምክር ቤት በ16ኛ መደበኛ ስብሰባው ተቋሙን ለቀጣዮቹ 6 ዓመታት የሚመሩትን ዋና እንባ ጠባቂ፣ ምክትል እንባ ጠባቂና የዘርፉ እንባ ጠባቂ ሹመቶችን ያጸድቃል ተብሎ ይጠበቃል። የኖርዌይ መንግስት ኢትዮጵያውያን ዜጎችን ጨምሮ በሀገሪቱ ውስጥ በህገወጥ መንገድ የሚኖሩ የውጭ ዜጎች በአስቸኳይ እንዲወጡ ማዘዙን የሀገሪቱ የዜና ምንጮች ዘግበዋል። ኖርዌይ የውጭ ዜጎችን መውጣት እውን ለማድረግ ከመነሻ አጋሮቿ ጋር በትብብር ለመስራት ጥረት እያደረገች መሆኗን ባለስልጣናቷ መናገራቸውን ዘገባዎች ጠቅሰዋል። አውሮፓ ህብረት የኢትዮጵያ መንግስት ዜጎቹን ለመቀበል ትብብር አላሳየም በማለት ከወራት በፊት በኢትዮጵያውያን ላይ ጠበቅ ያለ የቪዛ ገደብ መጣላቸው ይታወሳል። ሆኖም የኢትዮጵያ መንግስት ኖርዌይ ውስጥ ለበርካታ ዓመታት በስደተኛ መጠለያዎች የኖሩ የተወሰኑ ስደተኞች እንደተቀበለ የጠቀሱት ዘገባዎቹ መንግስት በዚሁ ትብብሩ ከቀጠለ ኖርዌይ በኢትዮጵያ ላይ የጣለችውን የቪዛ ገደብ በተያያዘው የፈረንጆቹ ዓመት ልታነሳ እንደምትችል መጠቆሟን ጠቅሰዋል። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ሆና ምንም አይነት ሀገራዊ ምክክር ማድረግ አይቻልም። ዶክተር ደሳለኝ ጫኔ። ብሔራዊ መንግስት በሚል ርዕስ በተካሄደ ሁለተኛ የፓርላማ የዜጎች ፎረም ላይ ውይይት የተደረገ ሲሆን በውይይቱ በርካታ ሀሳብና አስተያየት ተስተናግደዋል። ሀሳባቸውን የሰጡት ዶክተር ደሳለኝ ጫኔ በበኩላቸው ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስና አለመግባባት እንዲሁም ጦርነት ውስጥ ምን አይነት ሀገራዊ ምክክር ሊደረግ ይችላል ሲሉ ጠይቀዋል። እንዲሁም የሰላምና የጸጥታ ጉዳይ ቅድሚያ ሊሰጠው የሚገባ ቢሆንም የውይይቱ ዋነኛ መወያያ ርዕስ አለመሆኑ ሊታሰብበት እንደሚገባ ጠቁመዋል። በተጨማሪም በትክክል አሁን ባለው የኢትዮጵያ ሁኔታ ውጤታማ የሆነ ሀገራዊ መግባባት አካሂደን የሀገራችን የወደፊት ተስፋ መቅረጽ በምንችልበት ቁመና ላይ ነው ያለነው በማለት ዶክተር ደሳለኝ ጫኔ ጠይቀዋል። ይህንን ተከትሎ በአባላቱ ለተነሱ ጥያቄዎች ምላሽ የሰጡት ፕሮፌሰር መስፍን አርአያ የተነሱ ጥያቄዎች አግባብነት ያላቸው መሆናቸውን ገልጸው ሀገራዊ ምክክር የሚደረገው በሶስት መንገድ ነው፣ አንደኛው በግጭት ውስጥም ተሆኖ ነው ሲሉ ገልጸዋል። አንጻራዊ ሰላም እንደሚያስፈልግና ከመንግስት ሆነ ከተቋማዊ አካላት ከሁሉም ህዝቦች ሀገራዊ ምክክር ኮሚሽን ለውይይት የሚሆን አስቸኳይ ሁኔታዎችን ፍጠሩልን ሲሉ አሳስበዋል። በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሽ አርሶ አደሮች ተቃውሞ እያሰሙ መሆኑን አፍሪካን ኢንተለጀንስ ድረገጽ ዘግቧል። አርሶ አደሮቹ ቅሬታ ያሰሙት ከካሳና ከሰፈራ እቅድ ጋር በተያያዘ እንደሆነ ዘገባው ጠቅሷል። መንግስት ለማስፋፊያው የቀጠረው የሊባኖሱ አማካሪ ኩባንያ አርሶ አደሮቹ ይነሱባቸዋል ወደ ተባሉበት ቦታዎች ቅድመ ጥናት የሚያካሄድ የባለሙያዎች ቡድን መላኩንም ዘገባው አመላክቷል። አሁን ከሚኖሩበት ቀያቸው 20 ኪሎ ሜትር ርቀት ላይ እንዲሰፍሩ ይደረጋሉ የተባሉት አርሶ አደሮች እስከ 2500 ይደርሳሉ ተብሏል። ተነሺዎቹ አርሶ አደሮች በአንድ ስኩዌር ሜትር 322.5 ብር ካሳ እንዲከፈላቸው እንደታሰበ ከአርሶ አደሮቹና ከአንድ ደብዳቤ ላይ መመልከታችንም የዜና ምንጩ አውስቷል። የጀነራሉ የፓርላማ ውሎ ችግራችሁን በራሳችሁ ፍቱ፣ ከአሁን በኋላ ደማችንን አናፈስም ያሉት ጀነራል ጉዳይ እያነጋገረ ነው። የብልጽግናው አገዛዝ ላለፉት 7 ዓመታት የተለያዩ አጀንዳዎችን ለህዝቡ በመስጠትና የመወያያ ርዕስ ያላቸውን አደንዛዥ ሀሳቦችን በመስጠት ከዚያም የሚፈልገውን ህዝብ በማጎሳቆል የማሳደድ ስራ ሲሰራ ቆይቷል። በፓርላማ ውስጥ የሀገራዊ መግባባት ውይይት በሚል ርዕሰ አገልጋዮች ዳንኤል ክብረትና ጌዲዮን ጢሞቴዎስ የመሩት መድረክ ተካሂዷል። በዚህ መድረክ ላይ መከላከያን ወክለው የተገኙት ጀነራል ከበደ ረጋሳ እነ ዳንኤል ክብረትና ጌዲዮን ጢሞቴዎስ በድንጋጤ ክው ያደረገ፣ ተስፋዬ በልጅጌንና ታገሰ ጫፎን በግራ መጋባት ያስጨበጨበ ንግግር አድርገዋል። በእናንተ ትዕዛዝ ምክንያት በሀገር ውስጥም ከሀገር ውጭም ደማችን እየፈሰሰ ነው ያሉት ጀነራል ከበደ ችግራችሁን ራሳችሁ ፍቱ፣ እኛም ህዝባችንም ደማችን እንዲፈስ አንፈልግም ብለዋል። ይህ እንድንዋጋ አትዘዙን የሚለው የጀነራሉ ንግግርም የሁሉም ወታደር ድምጽ መሆኑን አንስተዋል። አዲሲቷን ኢትዮጵያ እየሰራን ነው የሚሉትን የነ አብይ አህመድና የነ ሽመልስ አብዲሳን በንግግራቸው ነክተዋል። እኔ ስመጣ ሁሉም ነገር ይቀየር፣ እኔ ስመጣ አዲስ ነገር አመጣለሁ የሚለው ነገር በዚህ ዘመን የሚያስኬድ አይመስለኝም ብለዋል። ሆኖም በዚህ ድንጋጤ ውስጥ የገባው የብልጽግናው መንደር ያልተገናኙ ነገሮችን ሲዘባርቅ ተስተውሏል። የአገዛዙ ልሳን የሆነው የኢትዮጵያ ፕሬስ ድርጅት በማህበራዊ ትስስር ገጹ ባሰራጨው ዜናም ይህን የጀነራል ከበደ ንግግር የታገሰ ጫፎ አድርጎ ዘግቦታል። በመጨረሻም በአሜሪካ ሎስ አንጀለስ አቅራቢያ አዲስ ሰደድ እሳት ተቀሰቀሰ። በአሜሪካ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል አዲስ የሰደድ እሳት መቀስቀሱ ተነግሯል። በሰዓታት ውስጥ ከ3800 ሄክታር በላይ መሬት የሸፈነው ይህ ሰደድ እሳት ነዋሪዎችን ከመኖሪያ ስፍራቸው እያፈናቀለ መሆኑም ተገልጿል። ይህንንም ተከትሎም 31 ሺህ ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ ትዕዛዝ የተላለፈ ሲሆን ለ23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ማስጠንቀቂያ ተሰጥቷል። ደረቅ አየርና አደገኛ ንፋስ ለሰደድ እሳቱ መዛመት ምክንያት መሆኑ የተገለጸ ሲሆን ወደ ሌላ አካባቢ እንዳይስፋፋም ተሰግቷል። በፍጥነት እየተስፋፋ ያለውን ሰደድ እሳት ለማስቆም በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ጥረት እያደረጉ መሆኑም ተገልጿል። በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት የተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲድስ እሳቶች አሁንም እየነደዱ መሆኑን ቢቢሲ ዘግቧል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ አጠናቀርንላችሁ ዜናዎቻችን በዚሁ አበቃ። እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ፕሮግራማችን ተሳታፊ እንድትሆኑ በአክብሮት ጋበዝን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።